የጎፋ ጋዜ መስቀላና የኦይዳ ዮኦ መስቀላ በዓል በሳውላ ከተማ ተከብሯል። በበዓሉ ላይ የተገኙት በኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ እንዳሉት፣ ኢትዮጵያ በብሔር ብሔረሰቦች ህብረ ቀለም የደመቀች፣ በአንድነታቸውና በሉዓላዊነታቸው የማይደራደሩ ህዝቦች ባለቤት የሆነች ታላቅ ሀገር ናት ብለዋል። ሀገሪቱ በዚህ መገለጫዋ ለሌሎች የአፍሪካ ሀገራት የነጻነት ቀንዲል ከመሆኗን ባለፈ የአይበገሬ ህዝብ ሀገር መሆኗን በዓለም መድረክ ያስመሰከረች ገናና ሀገር ነች ብለዋል። ኢትዮጵያ የበርካታ ታሪካዊና ባህላዊ ሀብቶች ባለቤት እንደሆነች የተናገሩት አቶ ተስፋዬ፣ ላብነትም ከሰሞኑ በተለይ በደቡብ ብሔር ብሔረሰቦች ዘንድ ከመስቀል ጋር ተያይዞ በድምቀት የሚከበሩ በዓላት ደስታን፣ ሰላምን፣ ይቅርታንና ፍቅርን የሚያጎለብቱ እሴቶች በውስጣቸው እንደያዙ ጠቅሰዋል።
የማይዳሰሱና የሚዳሰሱ ሀብቶችን አቀናጅተን መጠቀም ከጀመርና ከቻል ኢትዮጵያን ከስሟ ጋር በሚመጥን ደረጃ ላይ እናደርሳለን ተብሎ ሲነገር እንዲሁ ቅዠት ወይም ፍላጎት ብቻ አይደለም። በሀገራችን ውስጥ የሚገኙ ሀብቶችን፣ ቅርሶችን ለኢትዮጵያ አንድነትና ለኢትዮጵያ ሕብረት በሚሆን መልኩ ህዝቦችን የጋራ እሴቶችን፣ የጋራ መተሳሰርን የሚያመላክቱ እንጂ መለያየትን ሳይሆን መተሳሰርን የሚያመላክቱ የጋራ እሴቶች ወይም common values ስለሆኑ ይህንን አጠናክረን እንቀጥላለን።
ኢትዮጵያ በአፍሪካ ብቸኛዋ የራሷ የዘመን ቀመርና ፊደል ባለቤት እንደሆነች ተናግረዋል። በየብሔረሰቡ ያሉ የዘመን አቆጣጠር ቀመርና ከአዲስ ዘመን መምጣት ጋር ተያይዘው የሚከናወኑ ባህላዊ ክዋኔዎች ተጠንተው ዳብረውና ጎልብተው በውስጣቸው ያሉ እሴቶች፣ ጥንታዊ እውቀቶችና ሌሎች መስተጋብሮች ለሀገር እንዲጠቅሙ ማድረግ እንደሚገባ አስገንዝበዋል። የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት በበኩላቸው የጎፋና ኦይዳ ህዝቦች ከጥንት ጀምሮ ባህልና ቋንቋቸውን ጠብቀው ለልጅ ልጆቻቸው ሲያስተላልፉ የቆዩ፣ ከአጎራባች ህዝቦች ጋር በአብሮነትና በፍቅር የኖሩ፣ በሀገር አንድነትና ሉዓላዊነት የማይደራደሩ ህዝቦች ናቸው ብለዋል። ጥንት አባቶች ያቆዩት የአብሮነት፣ የስራና የሀገር ክብር፣ በአንድነት የመቆም፣ በባህላዊ ክዋኔዎቻቸው ውስጥ ያሉ የይቅርታና ሰላም እሴቶች ለጠንካራና ለህብረ ብሔራዊ ኢትዮጵያ ግንባታ ዋልታ የሆኑ ሀብቶች ናቸው ሲሉም አክለዋል።
ታሪክ እንዳይጠፋ የመጠበቅ፣ የማልማት፣ አንድ የፖለቲካና ኢኮኖሚ ማህበረሰብ ግንባታ እንዲረጋገጥ ለትውልድ ግንባታ የበኩሉን ድርሻ እንዲወጣ የተቋቋመ የፖሊሲ ሚኒስቴር መስሪያ ቤት እንደመሆኑ የጎፋና የኦዳ ብሔረሰቦችን ባህል፣ ቋንቋ፣ ታሪካቸውን ለመጠበቅ ለማልማት በአሁኑ ጊዜ እያደረጉ ያሉትን እንቅስቃሴ ተጠናክሮ እንዲቀጥልና በተለያየ መልኩ ለትውልድ እንዲሸጋገር ዞኑ፣ የክልሉ መንግስትና ተወላጆች የሚያደርጉትን ጥረት በግንባር ቀደምነት ለመርዳት ከአቅማችሁ ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ።
ክልሉ ትልቅ የኢኮኖሚ አቅም መፍጠር የሚችሉ በባህላዊ፣ ተፈጥሯዊና ታሪካዊ ሀብቶች የታደለ መሆኑን የተናገሩት ደግሞ በምክትል ርዕሰ መስተዳደር ማዕረግ የደቡብ ክልል የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየው ታደሰ ናቸው። ሀብቶችን ማልማትና ጥቅም ላይ መዋል ያሻል ሲሉም አስገንዝበዋል።
ባህላዊ ሀብቶችንና እሴቶችን በማስተዋወቅ ለዞኑና ለክልላችን ተጨማሪ የቱሪዝም አቅም እንዲሆን በማድረግ ይገባል። የክልላችን መንግስት በክልላችን የሚገኙ ህዝቦች ለዘመናት የገነቧቸውና ያቆያቸው ባህላዊ እሴቶች ይበልጥ እንዲተዋወቁና ኢኮኖሚያዊና ማህበራዊ ጥቅም እንዲሰጡ ለማድረግ ትኩረት ሰጥቶ እንደሚሰራ በዚህ አጋጣሚ ለመግለጽ እወዳለሁ።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው በበኩላቸው የጎፋ ጋዜ ማስቀላና የኦይዳ ዮኦ መስቀላ በዓል ህዝቡ ከዓመት እስከ ዓመት በናፍቆትና በተስፋ የሚጠብቀው የደስታ፣ የፍቅር፣ የእርቅና የመደጋገፍ በዓል ነው ብለዋል።
እንደ ሀገር ብሎም በየአካባቢያችን ዘውትር የምናልመውና የምንመኘው ሁለንተናዊ ለውጥ፣ እድገት፣ ልማትና ብልጽግና ማምጣት የሚቻለው በየአካባቢያችን ህዝባችን መካከል ያሉ ልዩነቶችን ላይ ከማተኮርና ለመራራቅ ከማሰብ ይልቅ ልዩነቶቻችንን ወይም ብዝሃነታችንን ውበት እንደሆኑ ተረድተን ይበልጥ ለመቀራረብና ለመተሳሰር ስንደጋገፍና ህዝብ ለህዝብ ትስስራችንን ስናጠናክር የጋራ እሴቶቻችንን ማጎልበት ብሎ ወንድማማችነትና ኢትዮጵያዊ አንድነታችንን ማጠናከር ስንችል መሆኑ ይሰመርበታል።
በበዓሉ ሚኒስትሮች፣ ሚኒስትር ዴኤታዎች እንዲሁም የደቡብ ክልልና የዞን አመራር አካላት የተገኙ ሲሆን የችቦ ማብራትና የገንፎ አብሮ መብላት ስነስርዓት ተከናውኗል።